አሐዱ አምላክ አሜን። የተከበሩ መላከ ሕይወት የዚሁ የታላቁ ደብር አስተዳዳሪ፣ እንዲሁም ክቡራን አባቶቻችን የአድባራቱ አለቆች እንደየማዕረጋችሁ፣ ክቡራን መምህራነ ወንጌል፣ ሰባክያነ ወንጌል፣ ሊቃውንተ ቤተ ክርስቲያን፣ አበው ካህናትና ልዑካን ዲያቆናት፣ እንዲሁም የሰንበት ትምህርት ቤት መዘምራን፣ ይልቁንም በልዑል እግዚአብሔር ስም የተከበራችሁ የተወደዳችሁ እግዚአብሔር የሚወዳችሁ እግዚአብሔርን የምትወዱ የርዕሰ ከተማው ነዋሪዎች፣ እንዲሁም ከየአካባቢው የመጣችሁ የልዑል እግዚአብሔር ቤተሰቦች፣ የድንግል ማርያም የወላዲተ አምላክ ልጆች፣ የጻድቁ የአባታችን የአቡነ ገብረ መንፈስ ቅዱስ ባለሟሎች፣ ወዳጆች ሁላችሁም እንደምን አደራችሁ? እንደምን አረፈዳችሁ? እንደምን ሰነበታችሁ? አሜን። ኃያሉ አምላካችን የአባቶቻችን ፈጣሪ ጾማችንን፣ ሱባኤያችንን፣ ጸሎታችንን፣ አገልግሎታችንን ተቀብሎ አገራችን ኢትዮጵያን በጽኑ ሰላም ይጠብቅልን ዘንድ እንዲሁም በዚች ዕለትና በዚች ሰዓት ዘወትርም ቢሆን በእናቱ በድንግል ማርያም በወላዲተ አምላክ አማላጅነት ይቅር ይለን ዘንድ ይጠብቀን ዘንድ ቅዱስ በሆነ ቃሉ ቅዱስ በሆነ ስሙ ስለጠራን ስለሰበሰበን ስሙ ለዘላለም እስከ ዘላለም የተመሰገነ ይሁን። ነቢየ እግዚአብሔር ዳዊት የነበረውንም ያለውንም የሚመጣውንም ሁሉ ተገልጾለት የተናገረ እግዚአብሔር ከሁሉም በላይ በጻድቃን በቅዱሳን አንደበት እንደሚመሰገን በጻድቃንም እንደሚታወቅ ይህንን ተናግሮታል። እውነት ነው። እግዚአብሔር በፍጥረቱ ሁሉ ይታወቃል። ፍጥረት ሁሉ እግዚአብሔርን ያመሰግናል። በአንደበቱ ቃል አውጥቶ የሚያመሰግነው በማይታወቅ እግዚአብሔር በሚያውቀው እኛ በማናውቀው የእግዚአብሔር ፍጥረት ሁሉ እግዚአብሔርን ያመሰግናል። በጥቅልሉ እግዚአብሔር በስነ ፍጥረቱ ሁሉ የሚመሰገን የሚታወቅ ነው። የሚታወቀውም በስነ ፍጥረቱ ነው። የሚመሰገነውም በስነ ፍጥረቱ ነው። ሁለት አርዕስት ስላመጣ ነው። ተሰብሐ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ በጻድቃን ይመሰገናል። ታወቀ እግዚአብሔር በጻድቁ፣ እግዚአብሔር በጻድቁ ይታወቃል ነው። እንግዲህ ያልታወቀ አምላክ ታወቀ ማለት አይደለም። ምስጢር አለው። እግዚአብሔር ከአዳም ጀምሮ የመረጣቸው ታላላቅ ሰዎች ጻድቃን የተባሉ በታላላቅ ሰዎች በመታወቁ ነው። ለምሳሌ ከአዳም አዳምን ፈጥሮ አዳምን ቃል በቃል እያነጋገረ ክብሩን ወርሶ ብርሃን ለብሶ ብርሃን ተጎናጽፎ በገነት እንዲኖር ብቻ ነበር የእግዚአብሔር ፈቃዱ። አታድርግ የሚል ግን ነግሮት ነበረ። አታድርግ ያለውን በማድረጉ ከእግዚአብሔር ጋር ተጣላ፣ ከገነትም ወጣ፣ ምድረ ፋይድም ወረደ። መከራ ጸናበት፣ ሕማም፣ በሽታ፣ ሞት ሁሉ ጸናበት። ከዚያ ቀጥሎ የአዳም ዘሮችም እግዚአብሔርን ዘነጉ፣ እግዚአብሔርን ረሱ። በሉ፣ ጠጡ፣ ዘፈኑ፣ ደነሱ፣ ጨፈሩ። እግዚአብሔርን የሚያስቆጣ ስራ ሰሩ። በእነሱ መካከል ኖህ የተባለን አንድ ደገኛ እግዚአብሔር መረጠ። እነሆ አዳም ዘሮች ሰብአ ትካት አስቆጥተውኛል፣ አንዳች አሳፋሪ ነገርና አስጸያፊ ነገር እየፈጸሙ ነው። እኔንም ረሱኝ፣ ዘነጉኝ። መጋቢያቸው እኔ፣ ፈጣሪያቸው እኔ፣ አምላካቸው እኔ። ነገር ግን እኔንም ረሱ ዘነጉ አለ። አንተ ግን ትድን ዘንድ ከነ ቤተሰብህ መርከብ ስራ አለው። ኖህ መርከብ ሰራ።
እግዚአብሔርም የተናገረውን አያስቀርምና በጥፋት ውሃ አጠፋቸው። መዓቱም በእጁ ነው፣ ምሕረቱም በእጁ ነው። ምሕረትን ለሚፈልግ እግዚአብሔር ምሕረትን ይሰጣል፣ በምሕረት ይመራል፣ በምሕረት ያድናል። ምሕረትን ለማይፈልግ ደግሞ በመዓቱ ይቀጣል። ይህን ሁሉ ከፍጥረት ሁሉ ጠንቅቆ የሚያውቅ ማነው? የሰው ልጅ ነው። አውቆ ካላጠፋ በስተቀር የሰው ልጅ ያውቋል። የእግዚአብሔርን ምሕረትና የእግዚአብሔርን መዓት የእግዚአብሔርን ቁጣ ለይቶ ያውቃል። እያወቀ ግን ጥፋትን ይፈጽማል። ምን ማለት ነው? ጥፋትን ይለምናል። አዎ፣ ከእግዚአብሔር መለየት የሚያመጣው ጥፋት ብቻ ነው፣ ድህነት የለም። ከእግዚአብሔር ጋር መጓዝ፣ ከእግዚአብሔር ጋር መኖር፣ አካሄድን ከእግዚአብሔር ጋር ማድረግ ግን እንደ ኖህ መሆን ነው። ኖህ ግን መርከብ በመስራቱ እግዚአብሔር ስለመረጠው ስለወደደው ዘርም እንዲተርፍ ስለፈለገ በምድር ላይ ኖህን አዳነው። ኖህ ጻድቅ ሆነ፣ በጻድቁ ታወቀ ያልነው ይሄ ነው። እግዚአብሔር በጻድቁ ታወቀ፣ በኖህ አንደበት ተመሰገነ። ኖህ ጻድቅ ስለተባለ በኖህ ጻድቅነት እግዚአብሔር ታወቀ። በምድር ላይ የኖህ ዘር በዛ። ስምንት ነፍሳት ናቸው የቀሩት። ይህን ሁሉ ዓለም የሞሉት የኖህ ዘር ናቸው። ይቀጥላል። ከነሴም እስከ አብርሃም። አብርሃምን እንደዚሁ ከአሕዛብ ወገን መረጠ፣ ታላቅ ሰው አደረገው። በምኑ? በመልካም ስራው፣ በጽድቁ፣ በስነ ጽድቁ፣ በመልካም ግብሩ፣ እግዚአብሔርን በመፍራቱ፣ በማምለኩ፣ እግዚአብሔርን በማክበሩ፣ በእግዚአብሔር መንገድ በመሄዱ ታላቅ ሆነ። እንዲያውም እግዚአብሔር አንድ ጊዜ ተናግረዋል። መላእክት ምስጋና ሊያቀርቡ በዙፋኑ ስር ሲነጠፉ ሲሰግዱ ቅዱስ ቅዱስ ሲሉ ወደ ምድር ወርዳችሁ ነበር፣ ምን አያችሁ ብለው ጠየቃቸው እግዚአብሔር። እነሆ ዐርክ ብየ አብርሃም፣ አብርሃም የሚባል ወዳጅ አለኝ። እግዚአብሔር ከወደደ እንደዚህ ነው። ጓደኛዬ ወዳጄ ይላል እግዚአብሔር የሚወደው። አብርሃም የሚባል ወዳጅ አለኝ፣ አይታችሁታል መልካም ስራውን ብሎ ጠየቃቸው። ሰይጣን በርቀት ይሰማ ነበር። ይህን ሰማና አይ ቀረብ አለ። መቼም መልካም አይወጣም ከሰይጣን። ለመሆኑ አንተ በምድር ላይ አብርሃም ወዳጅ አለኝ ትላለህ። አሁንማ አርጅቶ ፈጅቶ ጃጅቷል። ታዲያ ካረጀ በኋላ የወለደውን ልጅ ሰዋልኝ እረድልኝ ብትል እንኳን እሺ አይልም፣ ያን ጊዜ ይክድሃል አለው። ፈተና ሊያመጣበት ነው። እግዚአብሔር ግን ሰይጣንን ለማሳፈር አብርሃምን ትወደኝ ከሆነ ልጅህን እረድልኝ ሰዋልኝ አለው። ወደኋላም አላለም። አብርሃም ልጁን ሰዋ፣ አቀረበ። አዎ፣ ልጁን ሊሰዋ አቀረበ። እግዚአብሔር ግን የአብርሃምን ታማኝነት፣ የአብርሃምን ቅንነት፣ የአብርሃምን እውነተኛነት አረጋገጠ፣ አየ፣ አወቀ። በልቶ ሰውተሃል፣ ይበቃሃል አለው። እግዚአብሔር የተመሰገነ ይሁን። ስለዚህ በግ አወረደለት። ለይስሐቅ ቤዛ የሚሆን በግ አወረደለት። እንግዲያውማ የአንተ ልጅ ይስሐቅ ተሰውቶ የይስሐቅ ደም ፈሶ ዓለምን አያድንም። በእሱ ፋንታ የባሕርይ ልጄን ልኬ፣ አዎ፣ በቀራንዮ ተሰቅሎ ሥጋውን ቆርሶ ደሙን አፍስሶ አዳምን ወደ ቀደመ ክብሩ ይመልሳል፣ ሰይጣን ዲያብሎስን ይገስጻል፣ ይወቅሳል፣ ያዋርዳል አለ ራሱ እግዚአብሔር። የባሕርይ ልጄን እልካለሁ፣ ዓለምን ያድናል። እንዲሁ አይደለም፣ በወርቀ ደሙ ደሙን አፍስሶ በደሙ ዋጅቶ ዓለምን ያድናል። አንተ ግን ታማኝ ነህ፣ ልጅህን እንኳን አልሰሳህም፣ ሰዋህልኝ ሲል አብርሃምን አመሰገነው። አብርሃም ጻድቅ በጽድቁ ታወቀ። እግዚአብሔርም በአብርሃም ጻድቅነት ታወቀ። አሁን እግዚአብሔርን እናመስግነው። አዎ፣ በዚህ ብቻ አልቀረም። እግዚአብሔር አይታወቅም ማለት አይደለም። እግዚአብሔር የሚታወቀው በጻድቃን በታላላቆች በመረጣቸው ነው።
ምኑ ነው የሚታወቀው? ፈጣሪነቱ፣ አምላክነቱ፣ ቸርነቱ፣ ምሕረቱ፣ መግቦቱ፣ ጠባቂነቱ። ይህ ሁሉ በእግዚአብሔር ዘንድ ለሰው ልጆች የሚደረገው ነገር ሁሉ የእሱ መልካም ስራ ነውና ቸርነቱ የማያልቅበት እግዚአብሔር በጻድቃኑ በወዳጆቹ ይታወቃል ነው የምላችሁ። ይታወቃል። ጻድቅ መሆን ነው ያቃተን። ጻድቅ መሆን አቃተን። ጻድቃንን መከተልም አቃተን። አዎ፣ እንግዲያውማ ይህ ሁሉ እንደነ አብርሃም መልካም ስራ ቢሰራ፣ በእግዚአብሔር መንገድ ቢሄድ ሁሉ ጻድቅ አልነበረምን? አዎ፣ በደመና ተጭኖ ወደ ሰማይ ያረጉ እነ ኤልያስ አሉ አይደለምን? ለምን? ፈቃደ እግዚአብሔር በመፈጸማቸው፣ እግዚአብሔርን ብቻ በማምለካቸው፣ እግዚአብሔርን በመፍራታቸው፣ ይፈርድብኛል፣ ይቀጣኛል፣ ይሰማብኛል፣ ያይብኛል በማለታቸው ነው። እኛ ግን አንልም። ይፈርድብኛል፣ ያይብኛል፣ ይሰማብኛል የለም። በፊቱ መቆም አለ የሚል እንኳን የለንም። ይህን ባለማድረጋችን ያው ስንናጥ እንኖራለን። ቅቤ የማይወጣው ሆነን እንኖራለን። እንግዲያው በምሕረቱ ይማረን፣ እሱ በቸርነቱ ይማረን። እሱ መሐሪ ነው። ዳዊት ተናግሮ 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 ምንድን ነው የሚለው? አንተ መሐሪ ነህ፣ አንተ ይቅር ባይ ነህ ይላል። እኛም ይሁንን ማለት አለብን። በጎ መስራት ቢያቅተን እንኳን መሐሪ ነህ ይቅር ባይ ነህና ማረን ይቅር በለን የሚለውን ማዘውተር ይገባናል። ይህንን ይሰማል እግዚአብሔር። በዚህ አልቀረም። ታላላቆች ጻድቃን እነ ሙሴ፣ እነ አሮን፣ እነ ሳሙኤል፣ እነ ኤልያስ፣ እነ ኢሳይያስ፣ እነ ዳዊት፣ እነ ሰሎሞን፣ እነዚህን ታላላቆች ሁሉ መረጠ። ምን ብቻ እስራኤላውያንን መጽሐፈ ጥበብ ጻድቃን ይላቸዋል፣ ቅዱሳን ይላቸዋል። በእነሱ ዘንድ ነው የታወቀው እግዚአብሔር። አሕዛብ ይመሰክሩ ነበረ። አሞናውያን፣ ሞዓባውያን፣ ምድያማውያን፣ ግብፃውያን፣ የፋርስ፣ የሜዶን፣ የጽር፣ የሮሜ፣ የእነዚህ ሁሉ አሕዛቦች ፍልስጤማውያን እግዚአብሔርን ያውቁት ነበር። በማን? በእስራኤላውያን። እንዲህ ይላሉ፣ አምላካቸው ኃያል ነው ያጠፋል። የቃል ኪዳናቸው ታቦት ብርቱ ናት ታጠፋለች፣ ጠላትን ታጠፋለች እያሉ አሕዛብ እስራኤላውያን ይፈሩ ነበር። እስራኤላውያን የአባቶቻቸውን የአብርሃምን፣ የይስሐቅን፣ የያዕቆብን ጽድቅ በመስራታቸው በእስራኤላውያን ጽድቅ እግዚአብሔር ይታወቅ ነበረ። ለዚህ ነው ታወቀ እግዚአብሔር በጻድቁ ያለው። እግዚአብሔር በምዕመናን፣ በካህናት፣ በጻድቃን ይታወቃል። ታዲያ ኢትዮጵያ ሀገረ እግዚአብሔር ስትባል እኮ ተራራዋ፣ አፈሯ፣ እንጨቷ፣ ድንጋይዋ እኮ አይደለም። እግዚአብሔር ኢትዮጵያ ያፈራቻቸው የአዳም ዘሮች በኢትዮጵያ ያሉት የነበሩት የሚኖሩት ሁሉ ጻድቃን የእግዚአብሔር ሰዎች በመሆናቸው ነው ኢትዮጵያ ቅድስት የተባለችው። ነው አይደለም? ነው እንጂ። ጥንትም ኢትዮጵያውያን እግዚአብሔርን የሚያመልኩ፣ እግዚአብሔርን የሚፈሩ፣ እንግዳ የሚቀበሉ፣ እንግዳን የሚወዱ፣ አብሮ የሚበሉ፣ አብሮ የሚጠጡ፣ የሚራሩ፣ የሚያዝኑ፣ የሚያስቡ በመሆናቸው ኢትዮጵያ ቅድስት ተባለች። እጇን ትዘረጋለች ይላል ነቢየ እግዚአብሔር ዳዊት። እጃቸውን ዘርግተው ስለሚለምኑ ነው። ምስጢሩ ትርጓሜው ይኸው ነው። እግዚአብሔር በመረጣቸው በኢትዮጵያውያን ኢትዮጵያ የተቀደሰች በመሆኗ ነው። መቅደስ ተተክሎላታል። ወንጌል ተነግሮላታል። እውነት ጸንቶላታል። እንዳሁኑ ባይሆን፣ እንዳሁኑ አይደለም። በአባቶቻችን በእናቶቻችን ዘመን የነበረውን ነው የምናገረው። አሁንም ቢሆን እንደ እናቶቻቸው እንደ አባቶቻቸው ያሉ ይጠፋሉ ማለት አይደለም። አሉ። በገዳምም በጥሻም በዋሻም አሉ። በከተማም በገጠርም አሉ የእግዚአብሔር ሰዎች የሆኑ። ቆጥሮ ሰፍሮ የሚያውቀው እሱ ብቻ ነው። የራሱ የሆኑትን እሱ ያውቃል። ስለዚህ እግዚአብሔር በጻድቃኑ ይታወቃል። ከዚህ በኋላማ ጻድቃን ይወርስዋ ለምድር አለ። ጻድቃን ምድርን ይወርሷታል፣ ምድርን ይወርሷታል። አዎ፣ አንቱ አባቴ አለኝ አንዱ መናፍቅ። አቤት። ጻድቃን ምድርን ይወርሷታል ይላል አለ። ታዲያ አንተ ምን አልክ አልኩ። እንዴ ምድር የተባለች እቺ ምድር ናት አለ። እንዴ እቺ እኛ የምንረግጣት እኛን ተሸክማ የምትኖር ማለት ነው። ወደዚች ምድር እኮ እንደገና እንመለሳለን። አይደለም፣ በዚህ ምድር ሳሉ የሰሩት ያስጸድቃቸዋል ነው። ካህናቱ ያገለግሉበት፣ የቀደሱበት፣ የባረኩበት፣ ያቆረቡበት፣ የቆረቡበት ነው። ምዕመናኑ የለገሱበት፣ የመጸወቱበት፣ የሰጡበት ያ ነው። የጽድቅ ስራ የሰሩትን ይዘው ይድናሉ፣ ይወርሷታል። ርኢኩ ሐዳሰ ምድረ እንተ ትወርድ እምሰማይ፣ ከሰማይ የምትወርደውን፣ ራእየ ዮሐንስ፣ ከሰማይ የምትወርደውን አዲሲቷን ምድር አየሁ አለ። ጻድቃን የሚወርሷት ያችን ነው። እችን አይደለም። እቺማ ታልፋለች፣ ትጠቀልላለች። ሰማይም ያልፋል፣ ምድርም ታልፋለች ብሏል። ሰማይና ምድር ያልፋሉ፣ ቃሌ ግን አያልፍም ነው ያለው ጌታ። በማይሻር ቃሉ፣ በማይለወጥ ቃሉ ነግሮናል። እዚህ ምድር ሳለን ታዲያ እንደነ አቡነ ገብረ መንፈስ ቅዱስ የጽድቅን ስራ ከሰራን አዲሲቷን ምድር ሰማያዊቷን እንወርሳታለን ነው። እቺን ምድር ነው የምንወርሳት ብሎ ቁጭ አለ። አይደለም፣ አይሆንም። እቺማ በእጃችን ነው ያለችው፣ ትጠቀልለናለች። እንዲያውም ተመልሰን ወደ እሷ ነው የምንገባው። የምንወርሳት አይደለችም። ስንመላለስ የምናደርገውን የምንሰራውን በጎ ስራውን ሁሉ በሕይወት መጽሐፍ የተመዘገበ ስለሆነ ሰማያዊት ኢየሩሳሌም እንወርሳታለን ነው። መጻሕፍትም የሚሉን መምህራንም ያስተማሩን ይህንኑ ነው። እግዚአብሔር በጻድቁ ይታወቃል። ጻድቁ አባታችን አቡነ ገብረ መንፈስ ቅዱስ ታላቅ አባት፣ በትውልድ ግብፃዊ፣ ለመጨረሻ ጊዜ ድረስ ግን ኢትዮጵያዊ ናቸው። ቅድም ክቡር አስተዳዳሪ ሲናገሩ እንደነበረ የኢትዮጵያ ባለውለታ አባት፣ የኢትዮጵያ ብርሃን፣ ለኢትዮጵያውያን ምሕረትን፣ ሕይወትን፣ ድህነትን ያሰጡ ዋቢ ኃላፊ ወንጌላዊ ታላቅ አባት መሆናቸውን ነው ቅድም የገለጹልን። እግዚአብሔርን አመስግኑ።